ቴዎድሮስ እንግዳ ይባላል። የጎልማሳነት ዕድሜ ላይ የሚገኝ ኢትዮጵያዊ ነው። እኔ በሰውነቴ ከማንም አልበልጥም፣ ከማንም አላንስም የሚል ሐሳብ ያቀነቅናል። ቴዎድሮስ ይህ ሐሳብ ለሰላም ቁልፍ ሐሳብ እንደሆነ ያምናል። ሐሳቡን ለሌሎች ለማድረስም ብዙ ርቀት ተጉዟል። እንደ ምሳሌም ገበያኖ ድርጅት በሚያዘጋጀው ሻይ ቡና ሾው ላይ ይህንን ሐሳብ እንዲወያዩበት ጥሪ አቅርቦ ነበር። የዝግጅቱ አዘጋጅ ሰሎሞን ሹምዬ እኔ ሐሳብ አልቸገረኝም፣ ስፖንሰር ነው የቸገረኝ፣ ስፖንሰር አምጣልኝ ይለዋል። ስፖንሰር ካመጣ ሐሳቡ ለመወያያነት እንደሚቀርብም ይስማማሉ።
በነገራችን ላይ ይሄ ፕሮግራም ለመጀመሪያ ጊዜ sponsored ነው፣ ስፖንሰር አግኝቷል። ኢትዮጵያ ውስጥ ሰው የለም እንዴ እስኪባል ድረስ፣ ከሰውም ደግሞ ሀብታም ነጋዴ የአገር ጉዳይ አያሳስበውም እንዴ የሚል ጥያቄ እስኪነሳ ድረስ ብቻዬን ነው ተሸክሜ እስካሁን ስሰራ የነበረው። አሁን ግን አንድ አጋር የነበረን experience እሱ ቢያወራው ይሻለኛል። መጀመሪያ ሀሳብ ይዞ መጣ። ከዛ እኔ ሀሳብ አልቸገረኝም፣ በራሴ ወጪ ለምሰራው ፕሮግራም የማንንም ሀሳብ አልቀበልም፣ ሀሳብ ሳይሆን ፋይናንስ ነው የቸገረኝ እና ስፖንሰር ይዘና አልኩት። ረጅም ሰዓት ተከራከርን።
ቴዎድሮስ ይህንን ሐሳብ ለሕዝብ ለማድረስ ስፖንሰር ፍለጋ ማሰነ፣ አላገኘም። በኢቲቪ ይህ ዝግጅት እንዲቀርብ ወደ 250 ሺህ ብር ተጠይቋል። ቴዎድሮስ ሐሳቡ ሰዎች ዘንድ እንዲደርስ በነበረው ቁርጠኝነት የተነሳ መኪናውን ሸጦ ዝግጅቱን ስፖንሰር አደረገው።
ሞከረ፣ የተወሰኑ ባለሀብቶች ምናምን ሊያናግር ሞከረ፣ ተስፋ ቆረጠ። ከዛ በቃ እኔ ራሴ ስፖንሰር አደርግሃለሁ አለኝ።
ስፖንሰር ለመሆን አላሰብኩም ነበር። ስፖንሰር ስጠይቅ ስፖንሰር ሲጠፋ የሆነ በጣም የምወደው የሚያከብረኝ የማከብረው ሰው ጋር መጀመሪያ ልደውል አልኩና ስደውል አሬ ነገር እኮ ምናምን ቀስ ብሎ ይደርሳል አይነት ሲለኝ፣ እንዴ ምን ቀስ ብሎ ይደርሳል? ሰው እየሞተ በየቦታው እንዴት አንድ ቀን ራሱ አሳሳቢ ነበርና ለሰልዬ ያልነገርኩት ነገር አለ። ምንድነው ያደረግኩት? ኢቲቪ ልከፍል ስመጣ የምትጠብቀኝ በመኪና በር ነበረ። በዛን ሰዓት ላይ ስራም ብዙ እንትና ነው ገንዘቦች የተያያዙ ነበርና መኪናዬን ሸጥኩት ማለት ነው። መኪናውን ሸጬ
አመሰግናለሁ። እኔ ብታጨበጭቡለት ደስ ይላል። በእኔ ስሜታዊ አድርጎኛል። አላቅም፣ እውነት ለመናገር መኪና ሸጦ እንደመጣ ባቅ አልቀበልም ነበረ። Fair አይደለም።
እኔ በሰውነቴ ከማንም አልበልጥም፣ ከማንም አላንስም፣ እርሶስ ብሎ ለመጠየቅ እና ይህንን ሐሳብ ወደ ሕዝብ ለማድረስ መኪናውን የሸጠው ቴዎድሮስ እንግዳ ዛሬ እንግዳችን ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት የከበረ ሰላምታዬ ይድረሳችሁ። ከአልማስ ከእንቁ የከበረ ሰላምታዬ ይድረሳችሁ። ዛሬ በልዩ ዝግጅት አንድ እንግዳ ይዤ መጥቻለሁኝ። እንግዳችን እኔ በሰውነቴ ከማንም አልበልጥም ከማንም አላንስም ይላሉና አልበልጥም ጥሩ ነበረ፣ ግን አላንስም እንዴት ይባላል? ከሁሉም በልጣለሁ ነው የሚባለው ብለን እስቲ እንጠይቃለን። እንዴት የሀሳብ መጣሉት? ምክንያቱም በዚህ ዘመን ሁሉም ሰው እኔ እበልጣለሁ የሚልበት ዘመን ነውና የሀሳብ ከየት መጣ? ወዴትስ እየሄደ ነው? እርሶስ ማንዎት? የሚለውና የመሳሰሉ ነገሮችን እያነሳን እናወራለን። መቼ መጣ ይህ ሀሳብ የሚለውንም ጨምሮ ለወዳጆቻችን ያወጉናል። ጥሩ ፍሬያማ ወግ እንደሚሆን ተስፋ እናደርጋለን። ወዳጄ እንኳን ወደ ሀቅና ሳቅ ስቱዲዮ፣ አዲስ አበባ ስቱዲዮ፣ እንደውም በደንብ ስንላት እኛ እኮ በውቢቷ ሽቅርቅሪቷ ደማቂቷ የተስፋይቷ ከተማ የሚገኘው አዲስ አበባ የሚገኘው የሀቅና ሳቅ ስቱዲዮ እንኳን ደህና መጡ እንላለው። ወዳጄ እስኪ መጀመሪያ እንተዋወቅ። እንደው አንተ እያልኩ ባወራ ክፋት ያለው አይመስለኝም። በእድሜም ብዙ የምንበላለጥ አይመስለኝም። ከእንደገና አንተ ማለት ወዳጅነትን እንትን ይላልና መቀራረብን ይፈጥራል። የምትስማማ ከሆነ እንደዛ እንቀጥላለን። ተስማምተሃል? ደስ ይላል። በጣም አሪፍ። እሺ እስቲ ራስን አስተዋውቀንና ከዛ ስለ ሀሳብህም ደግሞ እንትላለን። ቲሸርት ላይ የምትታያለች እንዲህ ዝቅ ብታደርጋት በተለይ እስቲ እኔ በሰውነቴ ከማንም አልበልጥም ከማንም አላንስም ትላለች እቺ ነገርና ምንድናት ሀሳቧ የሚለውንና የተለያዩ ነገሮችን እናወራለን። የሚቀድመው ግን ራስን ማስተዋወቅ ነው። ማን ልበል?
ቴዎድሮስ እንግዳ እባላለሁ።
ቴዎድሮስ እንግዳ።
አዎ።
የሀቅና ሳቅ እንግዳ መሆን ጋር ደግሞ ከስም ጋር ተገጣጥሟል። ቴዎድሮስ እንግዳ በደንብ እስቲ አብራራልና ማንነት እንግዲህ ሰው ሲገለጽ ስሙ ብቻ አይደለም አይደለ? የሰው ማንነቱ ማንኝ የሚለውን አንተ ራስን በምገልጸው መንገድ እስቲ ግለጽልን።
እሺ፣ ቴዎድሮስ እንግዳ እባላለሁኝ። የሁለት ልጆች አባት ነኝ። በኮንስትራክሽን ዘርፍ ላይ ነው እየሰራሁ ያለሁት። የሀገራቸው ሰላም በጣም ከሚያሳስባቸው ሰዎች መካከል አንዱ ነኝ። እንደዚህ ብዬ ራሴ
በጣም ጥሩ። የመጀመሪያው የሁለት ልጆች አባት፣ ትላንትና ከወዳጃችን ስዩም ተሾመ ጋር ቆይታ ነበረን እና በተለይ እኛ አሁን የምንሰራው ነገር ስለ ልጆቻችንም ጭምር እንደሆነ ስዩሜ አስምሮበት ሲያልፍ ነበርና ጋሽ ወንድሙ ኢብሳንም እያነሳናቸው ነበረ። ጋሽ ወንድሙ ኢብሳ መውለድ የሚችሉ በሙሉ፣ እግዚአብሔር ለመውለድ ጸጋውን የሰጣቸው በሙሉ እንዲወልዱ ይበረታታል፣ እንዲያገቡ ይበረታታል እያሉ ደጋግሞ ይናገራሉ። ምክንያቱም ሰዎች በወለዱ ቁጥር፣ ቤተሰብ በመሰረቱ ቁጥር የበለጠ ኃላፊነት የተሰማቸው ስለሚመጣ የበለጠ ለሀገር ሰላም፣ ለሀገር ጥሩ መሆን ይሰራሉ ተብሎ ስለሚታሰብ ያን ያበረታታሉና ምናልባት ይሄ የሆነ ያሳሰበህ የሀገር ሰላም በጣም ብለሃልና የሀገራችን ሰላም የሀገሬ ሰላም በጣም ከሚያሳስቡን ሰዎች መካከል ነኝ ያልከው ከመውለድህ በፊት ነው ወይስ ከመውለድህም በፊት ነው ወይስ ከወለድክ በኋላ ነው የሀገር ሰላም በጣም እያሳሰበ የመጣው የሚለውን እስቲ ንገረኝ።
ያ በእርግጥ አሁን ነገሮችም እድሜም በመጀመሪያ ደረጃ እዚህ ነገር ውስጥ እንድገባ ካደረገኝ ነገሮች ውስጥ አንዱ እድሜውም ነው ብዬ አስባለሁ። እድሜ ሲጨምር ለሚመጣው ትውልድ ለራስ የበለጠ ከማሰብ ይልቅ የሚመጣው ትውልድ ተተክቶ በዛ ቦታ ላይ ያንን ቦታ ሸፍኖ ማለፍ ያሳስባል። በፊት የማይገባኝ አሁን የገባኝ ነገር ይሄ ነው አንዱና።
እድሜ ብቻ ነው ወይስ የቤተሰብ ኃላፊነትም ሲመጣ ልጆች ሲመጡ የልጆች ሀገር የሚል ነገር መጣ አብሮ?
አዎ እሱ አለ። አንዳንድ ጊዜ ምን ይፈጠራል ግን ልጅም ሳይኖረው በጣም devoted ሆነው ምን አይነት ነገር ውስጥ ይገባል ሰፋ ብለን ስናስበው በመንገድ ላይ የሚሄዱ ልጆች፣ እኔ site ላይ ስሰራ ገጠሩን የኢትዮጵያ ክፍል ነው በበለጠ የማውቀውና ለምሳሌ በቤኒሻንጉል ጉሙዝ አካባቢ ፎቶግራፎቹን ራሱ ቤት ውስጥ አልበሜ ላይ ሳየው ከህፃናቶቹ ጋር አብሬ እየተኛው እያቀፍኳቸው እንደዛ ነው ረጅም ጊዜ ነው ያሳለፍኩትና ኢትዮጵያን ሳስባት የሚነዳ መኪና ብቻ ሳይሆን የሚታየኝ አጠቃላይ ያለው ህዝቡ፣ ቅንነቱ፣ የዋህነቱ፣ ህፃናቶቹ በድፍረት እየመጡ ጸጉርህን ይዳብሳሉ፣ መኪናህን መጥተው ይነኳታል ምናምን ይሉና ከዛ ደፍረው ደግሞ ካልነዳን ይላሉ። እና አጠቃላይ ያለውን ነገር ስታየው ኢትዮጵያን ስታያት ለትውልዱ ታዝናል። እውነት ነው እንዳልከው ልጆችንም ያው በቅርበት ስታያቸው ልጆችም ከፍ ሲሉ የልጅ ልጅም የወንድም ልጆች እንደዚህ ስታያቸው አንዳንድ ጊዜ ትምህርት ቤት በራፍ ላይ ጀርባቸው ላይ ቦርሳቸውን አድርገው ሰርጋቸውን የሙሽራ ልብስ ለብሰው ስታያቸው ተስፋ አድርገው ኢትዮጵያን ሀገሪቷን ተስፋ አድርገው የሚንቀሳቀሱ አንዳንዴ እምባ ይመጣል። ምክንያቱም ሲያገባ ወልዶ እንደዚህ ብሎ እንትን ለማድረግ ነው ያንን ነገር የሚያደርገው። ትምህርቱን ሲማር ዩኒቨርሲቲ ጨርሼ ስራ ሰርቼ ለሀገሬ እንደዚህ ለቤተሰቤ ብሎ ነው የሚሰራውና ይሄ ሁሉም ነገር ስታይ ለዚህ ትውልድ የቀደመው ሰው ምንድን ነው ማድረግ ያለበት? በቃ ያንን ተስፋ አድርጎ ነው በቃ ህጻናት የሚጫወቱት የሚቧርቁት ምናምን እና ያ ሸክም ይሆንብሃል። እንደዛ እድሜውም ሲጨምር አለ ያለውንም ነገር በተግባር ተቀላቅለን ያለ ነውና የኔን family ሳስበው በጣም ተቀላቅሎ የተለያየ ባለፈው ማታ እያሰብኩት ነበርና በእኛ ቤተሰብ ውስጥ የሌለው ከሶማሌ አለ፣ ከሰሜን አለ፣ ከደቡብ አለ፣ ከአፋር አለ፣ ከጋምቤላ ብቻ ነው ሳስበው። እንደው እግዚአብሔር ቢረዳንና ጋምቤላ ራሱ ቢቀየጥ እኮ አጠቃላይ ሞላ ነው ማለት ነው።
ሙሉ ኢትዮጵያን ሆናችሁ ማለት ነው።
ሙሉ ኢትዮጵያ ነው።
ወደ እሱ እንመጣለን። በተለይ አሁን ከትውልድ ጋር ስንት ስትል ይሄ ሀሳብ ከመውለድ በፊት ነው ከመውለድ በኋላ የሚለውን ነገር ሳመጣም ልጆች ሲኖሩ በቅርበት የማየት እድሉ ይበልጥ ይሰፋል ነው እንጂ በነገራችን ላይ not necessarily ግዴታ የአብራክ ክፋይ ልጆች ስላሉ ሆነው ለሀገር የምታስበው ማለት አይደለም። ቅድም ያልከው በጣም ቆንጆ ነገር ነው። ምክንያቱም ሰዎች ሲሞሸሩ ስታይ በደንብ notice ስለሚያደርግ ሰው እነዚህ ሰዎች ተስፋ አድርገው ነው፣ ሀገራችን ተስፋ አላት፣ በዚች ሀገር ላይ ወልደን ከብደን መኖር እንችላለን የሚል ተስፋ ስላላቸው ነው። ልጆች ሲጫወቱ ሲቦርቁ ስታይ እነዚህ ልጆች ምንድነው ተስፋቸው ብሎ የግዴታ ያንተ ልጅ መሆን አይጠበቅባቸውም። ስለነዛ ልጆች ማሰብ ይጠይቃል። ግን ብዙ ሰዎች እንደዛ ናቸው ወይ የሚለው ምናልባት ጥናት የሚፈልግ ነው። ግን መሆን አለብን ነው እንደ principle ግን ለልጆች ለትውልድ ማሰብ ይጠበቅብናል የሚል ነው። ወደ እንትን ልመጣ ነው፣ ወደ motto ክ ልመጣ ነው እና እኔ በሰውነቴ ከማንም አልበልጥም ከማንም አላንስም ትላለህ። ቲሸርትም የለበስከው እሱን ነው እና በተለያየ ቦታም አይቼዋለሁ። I think ሰዎችም ጋር እየሄድክ ትልልቅ ተጽዕኖ ፈጣሪ ሰዎች ጋርም እየሄድክ ብርጭቆ ምንም እየሰጠህ እችን እባካችሁ እዚህ አስቀምጡልኝ እያልክ እንደሆነም ሰምቻለሁኝ። እና ቅድም እንዳልኩት ከማንም አልበልጥም ከማንም አላንስም ይባላል ብዙ ጊዜ። እኔ ከማንም አላንስም የምትለዋ ብዙዎች ጋር አለችና ከማንም አልበልጥም የምትለዋ ነገር ግን ብዙ ጊዜ አትመጣምና ምንድን ነው እንደዚህ ያስባለህ? ይሄ ነገር መቼ የመጣ ሀሳብ ነው? ሀሳቡስ ከጽሁፍ ባሻገር ምንድን ነው የሚለውን ንገረን እስቲ።
ደስ የሚል ጥያቄ፣ የውስጤን ነው የምትጠይቀኝ።
እሺ እሺ።
የሚገርመው የዛሬ 3 ዓመት አካባቢ መሰለኝ አርቲስት ሀጫሉ ህልፈተ ህይወት ጋር ተያይዞ ከአያት ወደ ሲኤምሲ እየነዳው እየመጣው እያለ የመጣ ሀሳብ ነው እና ድባቡ ጥሩ አልነበረም። መቼም ሀገራችን ብዙ ነገር ላይ ብዙ ጊዜ ጫፍ ላይ እየደረሰች የተመለሰች ያለችበት ጊዜ የሚመስሉ ጊዜዎች ነበሩ አይደለ?
እውነት ነው።
አንዱ ከባዱ ጊዜ እሱ ይመስለኛል። እና ልክ በዛን ሰዓት የኔም ቤተሰብ በቃ ቅድም እንዳልኩ በጣም የተቀላቀልን ነን። አባቴ አዲስ አበቤ ነው፣ እኛ የተወለድነው አሰላ ነው። የእናቴ አባት እንዲህ ሁሉ ነገር የተቀላቀለ ነገር ነውና ያንን አውቃለሁኝ። እንደዚህ ሆነን አልኩኝ ማለት ነው። እና ድባቡ ሁሉም ሰው ፍራቻ ነበርና ማንም እኮ ከማንም አይበልጥም አያንስም አይደለ? ለምንድን ነው እንደዚህ የምንሆነው? አሁን እኮ በልጣለሁ አንሳለሁ በቀጥታ በደንብ አድርገን ስናየው ነገሩ እኮ መብለጥና ማነስ ነው የሚሆነው።
እኔ ምርጥ ነኝ ነው አሁን ላይ የምናየው፣ እኛ ምርጥ ነን ነው።
አዎ thank you። የሀሳቤ ነው አይናገረውም ይናገረውም እንጂ የሀሳቤ ባይኖር ኖሮ መተሳሰቡ ይመጣል፣ እዚህ ውስጥ አንገባም ነበረ። እና ለምን የሚል ነገር ድንገት እዛ ጋር ሀሳቡ መጣልኝና እውነቴን ነው የምልህ ብዬ ዳር ያስኩኝና አለቀስኩ ማለት ነው። የመጣው ሀሳብ ጥሬው ሀሳብ በዛን ሰዓት የነበረ ነው ማንም ከማንም አይበልጥም አያንስም የሚል ነበርና ቀጥሎ ግን ከጓደኞቼ ጋር እያወራን እያለን እኔ የሚል ነገር ቢገባበት ከራስ ብንጀምር የሚል ነገር አንደኛው ጓደኛችን አንድ ባለሙያ ይሄን አነሳ ማለት ነው። ዴ ያልንና ደስ አለም ማለት ነው።
ማለት አንተ ያ ሀሳብ እንግዲህ መጀመሪያ ከመጣልህ በኋላ ከዛ ለሰዎች አጋራሃቸው ማለት ነው።
አዎ እዛው ስናወራ በ small circle ስናወራ ሁሉም ሰው ተቀበለው። እኔን እዚህ ውስጥ የከተተኝ እዚህም ቦታ ላይ እናንተ መኖራችሁን አውቄ መጥቼ ይሄንን ነገር ለማድረግ የሄድኩበት ምክንያት በየሰው ውስጥ ይሄ ነገር check ስታደርገው የሁሉም ሰው ሀሳብ ከዚህ አይርቅም። አንዳንድ ሰዎች ስራዬ ብለው ይህንን ነገር ለማዛባት የሚሰሩ ሰዎች ሊኖሩ ይችላሉ፣ ይኖራሉ ብዬም ገምታለሁ። ግን ብዙሃኑ ህዝቡ ይህንን ከፈለገ የሚል ነገር ላይ የደረስኩት መጀመሪያ ያው አካባቢ ያለው ሰው ነበርና ያንን ነገር ሳነሳ እኔም የሚል ይግባበት ተባለ። ከዛ በኋላ ደግሞ ታላቅ ወንድም ያለ እሱ ደግሞ እርሶስ የሚል መጨረሻ ላይ እርሶስ ተጨምሯል።
አሃ።
ሌላውም ሰው ቆም ብሎ እንዲያስብ የለም ይሄኛው የአንድ ሰው እንትን ነው። ቀጥሎ ግን እርሶስ የሚል ጥያቄ ቢፈጥር ሲተኛም ሲነሳም ያሰላስለዋል። እና ቅድም እንዳልከኝ ይሄኛው አልበልጥም የሚለው ሀሳብ መጀመሪያ በመንፈሳዊ ነገር ላይ አሁን ብዙ እኛ መንፈሳዊ ነው ኢትዮጵያዊ እንትንና አንድ የመጽሐፍ ክፍል ላይ ምን ይላል? ስጋ ሁሉ ልዩ ነው ይላል። ስጋ ሁሉ ልዩ ነው። ከዛ የሰው ስጋ ግን አንድ ነው ይላል። የሰው ስጋ አንድ ነው። ከዛ ደግሞ የአሳ ስጋ ሌላ ነው፣ የወፍ ስጋ ደግሞ ሌላ ነው። ስለዚህ ሰው መብለጥም ማነስም አይችልም በራሱ ማለት ነው። ሲፈጠር ሰው እኩል ሆኖ የተፈጠረው Okay፣ ያለዛ በልጣለሁ አንሳለሁ ካለ ወይ አሳ እየሆነ ነው ወይ ደግሞ እንዲህ ወፍ እየሆነ ነው። እኔ የሚገባኝ ማለት ነው። በሁሉም እምነት የሚገርመው እኔ ከአያት መጥቼ ጎሮጋ መስጊድ አለና ገብቼ ሳናግራቸው ጭራሽ ጠንካራ ቃል አለ ለዚህ ለእኩልነት የሚጠቅሱት። እንዴ እኛ እንግዲህ የእምነት ውስጥ ካለን ይህንን ከተቀበልን በግልጽ እንደዚህ አይነቱ ነገር ካለ የሚያጋጨን ደግሞ ይሄ ከሆነ ለምንድን ይሄ ነገር የማይሰራው? ይሄን ነገር ግን ለመስራት እንደገና ምን ገባኝ፣ እቺ ነገር እቺ slogan ለየት የሚያደርጋት ነገርን ወደ ራስ ማምጣት። አሁን ለምሳሌ ዘረኝነት ይውደም እንላለን።
ያው
ዘረኝነት ማለት አብልጦ የሆነ ነገር ዘሬ ምናምን አይደል? በሱ sense እኔም ይውደም ከሚሉት ሊሆን ይችላለሁ ማለት ነው። ግን ዘረኝነት ይውደም ሲባል ወዲያውኑ automatically የሚመጣልን ምንድን ነው? አሃ ይሄ ሰው ምንድን ነው ይላል፣ የሆነ ዘር ውስጥ ይመድበዋል። ስለዚህ ይውደም ሲል ማንን ያለው ይላል፣ የሆነ ነገር። ስለዚህ ራሱ ይውደም ይላል፣ ያኛው ደግሞ አይቀበለውም ማለት ነው። ነገር ግን ከኔ ብጀምር አብዬ፣ አንተ ከአንተ ብትጀምር እንዴት ያግባባል መሰላችሁ? ካሜራማናችን ሰላም አይደለም የሚሰማ እና ሚሊየን ሰው ቢመጣ ሁሉም ሰው ሊስማማበት የሚችል ሀሳብ ነው። ስለዚህ እኔ በሰውነቴ ከማንም አልበልጥም። አንዳንድ ጊዜ ከማንም አልበልጥም ስትልም አሁን ጥሩ ጥያቄ ነው፣ በጣም የሚገርም ጥያቄ ነው።
አዎ
ከማንም አልበልጥም ብትል ማን ትበልጣለህ አለህ እንዴ መብለጥ ያምርሃል እንዴ የሚልም ጥያቄ ሊመጣ ይችላል። ከማንም አላንስምም ካልክ ደግሞ negative energy ነው። በቃ ከማንም አላንስም ግን ከማንም አልበልጥም ከማንም አላንስም ሲል የፈለገ ለምን ሴጣን አይሆንም? ይሄንን ቦታ check check ቢያደርገው ምንም ሊያገኝበት አይችልም ነው። እኔ አሁን እንደዚህ አይነት ሰው ነው ራሱ ይሄንን ነገር challenge የሚያደርግ ሰው ነው ውስጤ እየፈለገ ያለ። ስለዚህ ነፃ ያደርገዋል። ያም ሰው እኔ እሱ ካልበለጠ እሱ ካላነሰ እኔም አልበልጥም አላንስም የሚል እሳቤ ውስጥ ይገባል ማለት ነው። ስለዚህ ይሄ ነገር ቢሰፋ ይሄ ነገር ቢያድግ ይልም መልካም ነገር ሊሆን ይችላል የሚለው ነገር እየገፋ ሄደ ማለት ነው። እና በዚህ አይነት እሳቤ ነው ይሄ ነገር
ምናልባት እንግዲህ ስለዚህ በአንተ ሀሳብ በዋናነት የሀገራችን ሰላም ማጣት ዋና መንስኤ እኔ እበልጣለሁ በሚል ስሜት የመጣ ነው ከሚል ይመስለኛል እንግዲህ ይሄንን እንትን ያመጣኸውና አንዳንድ ሰዎች ግን በትክክልም ይሄንን ማስረጃውን ላይ ያመጣሉ።
ያስባል።
በነገራችን ላይ እኔ የምበልጠው ለሚለው ማስረጃ ያመጣሉ፣ ይሞግታሉ። ለምሳሌ እኔ እንዲህ ማድረግ ለዚች ሀገር contribute ያደረግኩት የበለጠ እኔ ነኝ ብለው የሚሉ ሰዎች አሉ። እንትንን ያመጣሁት መሰልጠንን ያመጣሁት ያስተማርኩት እኔ ነኝ ብለው የሚሉ ሰዎች አሉ። አንድ ሁለት የሆነ የሚጠቅሷቸውም ነገሮችም አሏቸው። So ከዛ ለነሱ ምን እንትን አለህ፣ ምን ብለህ ልመልስላቸው ትችላለህ? እንደዛ ብለው ቢሞግቱ እንዴ እኔ አይደለሁ ወይ ይሄን መጀመሪያ የጀመርኩት? እኔ አይደለሁ ወይ መጀመሪያ ይሄንን ነገር ያስተማርኩት? እኔ አይደለሁ ወይ መጀመሪያ ይሄን ነገር invent ያደረግኩት የፈጠርኩት ብለው እኔ ስለዚህ እበልጣለሁ ከሁሉም ብለው ቢሉ ለነሱ ምን ብለህ ነው እኔ ከማንም አልበልጥም ከማንም አላንስም ብለህ የምታሳምናቸው እንዴት ነው? ምክንያቱም እነሱ የሚጠቅሱልህ ነገር አላቸው። ይሄን አድርጌ ይሄን አድርጌ ይሄን አድርጌ ቀዳሚው እኔ ነኝ እዚህ ሀገር ላይ ብለው ይላሉ። So ምን ትላቸዋለህ? እንደዚህ አይነት ሰዎችን እንዴት ነው የምታሳምን?
ልክ ናቸው፣ ልክ ናቸው። ሁሉም ሰው የራሱ የስራ ድርሻ እንዳለው አስባለሁ። የሚገርም ነው። ሰው ሁሉ ሰው የራሱ ነገር አለው። የሚገርም እኔ እሱ ገብቶኛል። ከገባቸው ሰዎች ወይ አንዱ ነኝ ብዬ ማለት እችላለሁና የራሱ angle የሚያይበት አለና በእርግጥ ደግሞ አጋጣሚውን አግኝቶ ሁኔታዎች ፈቅደውለት የበለጠ ለሀገሪቷ የሚጠቅም ነገር ሊያደርግ ይችላል። ድርሻችን ይለያያል ማለት ነው። እውቀትም ብስለትም ይለያያል። ሰው እኩል ሊሆን አይችልም በእንደዚህ አይነት understanding። ለምሳሌ ሌባ የሆነ ሰው አለ። አሁን በመስሪያ ቤት ውስጥ ያማረሩ ሌቦች አሉ። እነሱ ሌቦችና በሀቅ ደግሞ ህዝብን ለማገልገል የሚሰራ ሰው እኩል ሊሆን አይችልም። ያ አሁን እዚህ ጋር ምንድነው ፍጥረታችንን ነው እሱ አይደለም እያጋጨ ያለው።
Contribution ኣችን ሳይሆን ፍጥረታችን ግን እኩል ነው
አዎ እከሌ ገበሬ ነው እከሌ ነጋዴ ነው እየተባልን አይደለም እኮ እየተጣላን ያለ ነው።
አይደለም?
እንደዛ ነው አይደለም። ሳናቀው የኔ እንደዚህ የኔ እንደዚህ የሚለው ነገር የሰራ ነው የተፈጠረብን group ነው። ሳናቀው በልጅነታችን ሰምተነው አሁን ሊያጋጨን እየፈለገ ያለው ማለት ነው። ግን ያኛውን ነገር ጥሰን በፍጥረታችን እሱ እኮ ሁሉም የመንፈሳዊ ነገር ሁሉም አባቶቹ ይህንን ነገር እኮ ነው የሚናገሩት። ሰው በፍጥረቱ እኩል ነው።
በሌላ ነገርማ እኮ በሀብት አሁን ለምሳሌ አንዱ ሆኖ በሚቀጥለው ዓመት እኮ ሊለያይ ይችላል። ሀብትም ራሱ ቋሚም አይደለም። Top የነበረው ሰውዬ የሆነ ነገር ሊሆን ይችላል። ጤናው በጣም አንደኛ፣ በቃ ከኔ በላይ ጤነኛ የለም ስፖርተኛ ያለው ሰውዬ በሚቀጥለው ዓመት ደግሞ የሚረዳ ሰው ሊሆን ይችላል። እሱም መወዳደሪያችን አይደለም። ፍጥረታችን ግን መሆንም አይችልም። በቃ መሆንም አይችልም። በሰውነታችን ከበለጥን ካናስን ወይ አሳነን ወይ ወፍነን የሚለው ነገር ያልኩ ለምንድን ነው? መብለጥና ማነስ በቃ ስንወለድ ይዘነው የምናገኘው ነገር ነው። የአምላክ ስር ሲሰራ ስንፈጠር እኔ፣ አንተ፣ ወንድሜ ያን ነገር ሲሆን መለያየት በማንችል ሁኔታ ነው ያደረገን። ስለዚህ እኛ ከዛ አንድነት በጣም አንድ የሚያደርገን ነገር ስላለ ሌላው ነገር ጥቃቅን ነገር ነው፣ ጠቃሚ ነገር ነው። የተለያየ ሙያ ቢኖር፣ የተለያየ እውቀት ቢኖር፣ የተለያየ ብስለት ነገራችን ቢለያይ ያ ነገራችንን አንድ የሚያደርግ ነው እንጂ የሚያለያየን አይደለም። በዚህ ምክንያት ነው። ባለፈው ይሄ ነገር ተነስቶ ነበር አብዬ፣ አንዴ ሻይ ቡና ፕሮግራም ላይ በኢቲቪ ሲተላለፍ አንድ
እሺ፣ የት? ወደ እሱ ልመጣ ነበረ። እንደውም ወደ ሻይ ቡናውም ከመሄዳችን በፊት ይሄን ሀሳብ ለማስረዳት፣ ለሰዎች ለማስረጽ ወይም ሀሳብህን ለመሸጥ የት የት ቦታ ሄድክ? ምን ምንስ ተግዳሮት ወይም ችግሮች ገጠሙ? የሰው አቀባበል ምን ሆነ የሚለውን እንድነግረኝ እፈልጋለሁ እና ከዛ በኋላ እስቲ ወደ activity ዎቹ ደግሞ እንሄዳለን እና የሄድክባቸውና ሻይ ቡና ዝግጅት ላይም የነበረውን ነገርና የመሳሰሉትን ደግሞ ትነግረኛለህ። እስቲ ግን ምን ያህል ርቀት ሄድክ ይሄን ነገር ለሰዎች ለማስረጽ፣ ለማስረዳት፣ ይሄን ሀሳብ ለመሸጥ፣ እኔ በሰውነቴ ከማንም አልበልጥም ከማንም አላንስም እርሶስ የሚል ጥያቄ በሰዎች ውስጥ እንዲብላላና ሰዎች ቆም ብሎ እንዲያስቡ ለማድረግ የት የት ሄድክ፣ ምን ምን ገጠመህ የሚለውን ብትነግረኝ ደስ ይለኛል።
ያ በመጀመሪያ ያልኩት ሰላም ሚኒስትር ነበር።
ሰላም ሚኒስቴር።
ሰላም ሚኒስትር እኔ አንድ ጥያቄ አለ ሰው ሁሉ የሚጠይቀኝ የሆነ ቦታ ሲሄድና ከየት ነው የመጣው ይሉኛል። ከየት ነው የመጣው ሲሉኝ እኔ ደግሞ እውነቱን ነው የምናገራቸው። ከቤት ከሆነ ከቤት፣ ከስራ ከሆነ ከስራ እና ሳቅ ይላሉ እነሱም እና አይደለም እንደዚህ ሲሉኝ ተረዱኝ።
እሺ፣
አሁን ሰላም ሚኒስትር 19 እመዘግባለሁ ሁሌ ሲሄድና 19 ጊዜ ተመላልሻለሁ ማለት ነው። መጨረሻ ላይ አዎ ምንድን ነው motive የሚለውንም ነገር አይተውኝ ወደዚህ ሲያዞሩኝ ሲያገላብጡኝ ምንም ነገር አላገኙም ብዬ አስባለሁ።
19 ጊዜ።
ከዛ ደብዳቤ ጻፉልኝ ሰላም ሚኒስትር፣ በጣም ነው የማመሰግናቸው። አስማ የምትባል እዛ ዳይሬክቶሬት እንትን ላይ ነበረችና ገባኋት።
እሺ፣
ከዛ ጥቅምህ ምንድን ነው ብለው ራሱ ጠየቁኝ። እኔ
ጥቅም ምንድን ነው?
ጥቅሜ እዚህ ጋር በጣም ትልቅ ጥቅም ነው የምፈልገው አልኩኝ። እኔ ይህንን ነው የምለው። አሁንም ምንድን ነው ያ በሰላም ገብቼ በሰላም እወጣለሁ። ቤተሰብ በሰላም ገብቶ ይወጣል። ዘመድ አለ፣ አካባቢ ሰፈር አለ፣ የለም እየሰፋ መሄድ ይችላል ማለት ነው ሁሉም ነገር። አገር አለ፣ ምስኪኑ አለ። ምስኪን ህዝብ የያዘች ነች ኢትዮጵያ። እና ያ ህዝብ ቢያንስ ገብቶ መውጣት በሰላም በቃ ውሃ ጠጥቶ የሀገሪቷ ላይ ያለችውን ተስፋ የለም እየጠበቀ በሰላም መኖር የሚችልበት ነገር why not ከሞተ እኮ የለም የሚለው እሳቤ ነበርና ያንን ደብዳቤ አጻፍኩኝ ማለት ነው። በዛ መሰረት ተጻፈልኝ።
ምን የሚል ደብዳቤ?
ይህንን ያመጡትን ሀሳብ በየቦታው መለጠፍ እንዲችሉ በራሳቸው ወጪ ተፈቅዶላቸዋል እና ተባበሯቸው።
አሃ አሃ
ይህን የተቀደሰ ሀሳብ ነው የሚለው ጭራሽ።
okay።
ከዛ ግራ ገባኝ። እንዴ ሰላም ሚኒስትር እንደዚህ ነው የሚለው ራሱ ማለት ነው፣ በእኩልነት ያምናል ማለት ነው። ይህ አቅም ሆኖኛል። የሚገርመው አንዳንድ ጊዜ በቢሮ ደረጃ ሳይ
ሰላም ሚኒስቴርማ ግን expected ጥያቄ እንዴት እንትን አለበት?
አዎ አንዳንድ ሰዎች ምን ይላሉ?
አዎ አዎ
አይ አያምኑበትም እኮ ተረኝነቱ አለ እንደዚህ የሚለው ነገር ትሰማለህ ከዚህም ከዛም ከቅርብም። ግን የላይኞቹ ስታናግራቸው በጣም ከወንበራቸው ተነስተው አቅፈው ምናምን ነገር ያወራሉ። በእርግጥ ሰዎቹ የሚሉትም ነገር እውነት አለ። ወረድ ስትል ደግሞ አለ የሆነ የሆነ እግሩ እኔ መቼ እንደሚጸዳ እንደው መጽጃውን ቀን ነው የናፈኩት ማለት ነው።
አሃ
እና ያን expect አደርጋለሁ። የሆነ በቃ የለም ለራስ ነገር ብቻ እዛ የሚያስብ አለ። ሰውም ደግሞ የታችኞቹን ስለሚያይም ደግሞ የሆነ የሚያሳስትም ነገር አለ ብዬ ይሄን ነገር ተረድቻለሁ ማለት ነው።
አዎ
እና ያንን ሳይ ግን ለእኔ አቅም ሆነኝ። እላይ ያሉት ሰዎች ይህንን ካደረጉ ሌላው ነገር ይስተካከላል የሚለውና እሱን ይዤ ከዛ አዲስ አበባ ኮሚኒኬሽን ቢሮ ተፈቀደልኝ እና ከተማው ላይ
ሀሳብህን promote እንድታደርግ ማለት ነው።
አዎ
በገዛ ወጪህ በራስ ወጪ ሀሳብህን promote ለማድረግ።
በራሴ ወጪ
ያ ማለት ምንድን ነው እንግዲህ ቢልቦርዶች መስቀል ሊሆን ይችላል። በየቦታው ሰዎችን ይሄን ሀሳብ እንዲገዙት መንገድ ሊሆን ይችላል እና የመሳሰሉ ነገሮች እውቅና ተሰጠው ማለት ነው። ሀሳብህ ምን ምን አረክ ታዲያ?
አዎ ተሰጠኝ።
ቢልቦርዶችን በየከተማው እንትን ላይ አቁሜ ነበር። አሁን ባለው አሰራር ያው ወደ ዲጂታል መቀየር ስላለበት ሁሉም ስለተነሳ ሁሉም ማስታወቂያዎች ተነስተዋል ከተማ ላይ እንዳልከው ወደ ዲጂታል ስለዞረ በዛ ምክንያት ነው የተነሳው።
አዎ ዲጂታል ሆኖ ነው።
Even አንደኛው ወረዳ ላይ ራሱ የወረዳው ኃላፊ እንደዚህ ከልሎ አስቆሞልኝ ነበረ። ይሄኛው special ነው፣ ሌላው እንደሚነሳ አይነሳም ብሎ።
ሊመሰገን ይገባል።
አዎ። እና በዛ ምክንያት ብዙዎቹ ተነሱ እንደገና ማለት ነው። ግን አሁን ባለው ነገር ደግሞ ከእግዚአብሔር ጋር እንደገና እንቀጥልበታለን ብዬ አስባለሁ።
ግን እዚሁ ጋር አንድ ላይ የሚመጣ ነገር ይሄ ነገር ምንድን ነው? የፖለቲካ ፓርቲ ነው ወይ? መንግስት መቀየር ይፈልጋሉ ይሄ ነገር ወይስ ደግሞ movement መፍጠር ነው የምፈልገው? ከሌላ ደግሞ አባላቶችስ አሉ ወይ ወይስ ብቻህን ነህ የሚለውን ነገር እስቲ ንገረኝ እስቲ። ዋናው ግብህ ሰላም እንዲመጣ ነው ብለሃል። ሰላም እንግዲህ ምናልባት በአንተ እምነት ሰዎች ይችን ነገር ከተረዱት ሰላም ይሆናል ብለህ ነው የምታስበው እና እሱን ነው የምትሰራው ወይስ የመንግስት ለውጥ ለማምጣት ተደራጅተህ የፖለቲካ ፓርቲ ለመመስረት እንዲህ አይነት ነገሮች አሉ ወይ? ምንድን ነው final goal ኡ ምንድን ነው የሚሆነው? እንትን አባላቶችስ አሉ ወይ የሚለውንም አንድ ላይ ንገረኝ።
Okay፣ final goal ኤ በኢትዮጵያ ላይ ሰላም ሆኖ ማየት፣ ጦርነት ቆሞ ማየት። ጦርነት ልክ ነው ብዬ አላስብም፣ እኔ አላስብም። ጦርነት ውስጥ ደግሞ ሰው ሲገባ የራሱም ነገር ምክንያትም ይኖረዋል ብዬ አስባለሁ። የለም ዝም ብሎ ሰው ጦርነት መታኮስ አምሮት ወደ ጫካ አይገባም። ነገር ግን ከገባ በኋላ የገባው ወደፊት ሊገባ የሚያስበው ጦርነት እንደማያዋጣ የለም መፍትሄው መነጋገርን፣ በንግግር በጣም አምናለሁ። በጣም በጣም ነው የማምነው። ምክንያቱም በመረጋጋት መነጋገር ከተቻለ ወደ መፍትሄ ይመጣል ብዬ አስባለሁ። ይህንን ሳስብ ከጥያቄን እንዳለቀው ፈራለሁ እንጂ ይህንን ሳስብ ብዙ ሰዎች የሚነጋገርበት እኮ ቦታ የለም፣ platform ኡ የለም፣ የት እንነጋገራለን?
እሺ።
ለምን እኔ ያነሳለሁ። ለምሳሌ አሁን ይሄንን አንድ ነገር መቼም አንድ ሀሳብ ሲመጣ ቁንጽል ሆኖ ከመጣ እንደ ፓኬጅ ሙሉ ነገር ካላሟላ መፍትሄ አይሆንም። አንተ በሰውነቴ እኩል ነው እንደዚህ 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 ትላለህ፣ ግን ጫና አለ፣ ሰው እንዳይደራጅ አሁን ቅድም ያልከው ነገር እንዲህ እንዳይሆን እንዲህ እንዳይሆን የሚከለክል ነገር አለ።
አዎ።
ስለዚህ ምን እናርግ? በቃ ምንም መፍትሄ አተን ነው ይላሉ ሰዎች። ግን ተጨንቀውም ነው ይሄንን ነገር ውስጥ የገቡትን ብዬ አስባለሁ። ግን ተጨንቆም እዚህ ውስጥ ቢገባ ቆም ተብሎ እንደገና ወደ ውይይት መመለስ ምንም አማራጭ የሌለው ነገር ነው ብዬ አስባለሁ። አንድ ወዳጅ አለ፣ በጣም የልቡን የውስጡን የምናወራውና እንዴት ይሆናል? እኔ አሁን ለምሳሌ ምርጫ ቀኑ አመት ከ9 ወር ነው የቀረው፣ ከ8 ወር ከ15 ቀን ነገር ነው አሁን የቀረው ማለት ነው። እና ምርጫ ሳነሳ እንዴት ምርጫ በዚህ ሰዓታው ምርጫ ይታሰባል ይነገራል የሚል ነገር እሳቤ ይመጣል ማለት ነው። እኔ ደግሞ በጣም ጠንካራ ሀሳብ ነው ያለኝ። አብሮ እንደ ፓኬጅ ምንድነው ምርጫ ልክ ነው፣ ምርጫው ይጭበረበራል ነው ሰው እሳቤ ያለው። ምርጫው እንዳይጭበረበር እንዴት ይሰራ? እኔ የፖለቲካ ድርጅት ማቋቋም ፍላጎትም የለኝም፣ ያለውም ነገርም ውስጤም ያለው ነገር አይፈቅድልኝም።
አሃ
የለም ይህን ነገር ያደረገኝ አንደኛው እድሜው፣ ሁለተኛ መንፈሳዊም ነገርም ቆም ብሎ ሲታሰብ ኢትዮጵያ አንድ ሆና አብዬ አሁን እኮ ምን መሰማት ተጀምሯል። የቅርብ family ዎች መገዳደል፣ የቅርብ family እከሌ የሚታወቅ ሰው መምጣት ጀምሯል እኮ አይደለም።
ማለት ነው።
እና ይሄ በጣም የሚያሳስብ ነገር ነው፣ የሚያስጨንቅ ነገር ነው። እና የፖለቲካ ፓርቲው ሳይገባ ግን እንደዚህ አይነቱን ነገር የፍቅሩን ስራ መስራት ይቻላል የሚል አቋም።
ስለዚህ የፖለቲካ ፓርቲ መመስረት ሳያስፈልገኝ ሰዎች ለሰላም እንዲሰሩ፣ ሰዎች ወደ ጦርነት እንዳይገቡ፣ ሰዎች መንግስታቸውን በሰላማዊ መንገድ እንዲቀያይሩ እና የሀገርን ሰላም እንዲጠብቁ መቀስቀስ ነው ማለት ነው ያንተ ስራ።
አዎ
አባላቶች አሉ ወይስ ብቻ ነው?
ምን ሆነ፣ እኔ ብቻዬን በየቦታው ሲሄድ ከየት ነው የመጣኸው የሚለው ነገር ጠነከረ ማለት ነው።
እሺ።
ባለፈው ጭራሽ ምን አደረኩኝ? እኔ ውስጥ የሚሰማኝንና መፍትሄ ለሁሉም የሚጠቅም ነገር የምለው ነገር ላይ ነው አእምሮዬ ራሱ የሚያስበው ማለት ነው። እና ሰዎቹም እውነታቸውን እኮ ሊሆን ይችላል። አሁን እዚህ ጋር ምርጫው እንደዚህ ከሆነ ከተጭበረበረ እንዴት ብሎ ምርጫ ውስጥ ይገባሉ? ቆይ እስኪ ምርጫው ማረጋገጥ አይቻልም አልኩኝና ምርጫ ቦርድ ሄድኩኝ። ምርጫ ቦርድ የቱ ጋር መሰለህ? ይሄ መስቀል አደባባይ አለ አይደለ? ከሱ ጀርባ ያለው ቢሮ ነው ማለት ነው።
እውነት ነው።
አሁን እዛም ሲሄድ ከየት ነው? ተቃዋሚ ፓርቲ ነህ? አይደለሁም። ከዛ ይገርማቸዋል ማለት ነው። ከቤት ነው የመጣሁት በቃ።
ምንድን ነው ሲሉኝ፣ ቆይ ምርጫው ትክክለኛ እንዲሆን ምንድን ነው አሰራራችሁ አልኩኝ ማለት ነው።
እሺ።
ከዛ አራት ሆኖ ምናምን የእውነታቸውን አወሩልኝ። እሱ part ደስ ብሎኛል። ከመጀመሪያ ብቻዬን መሆኔንም ካወቁ በኋላ እንዲህ ነው እንዲህ ነው እንዲህ ነው። ከዛ ሀሳብ አቀረብኩላቸው። አንዳንድ ካሜራ በየቦታው ቢደረግስ አልኳቸው ማለት ነው። ካሜራ እንዴት 50,000 ምናምን በላይ እኮ ነው። አንዳንድ ቢደረግና more የማያምነው ሰው እንዲያምን፣ ለምሳሌ
ያ ካሜራ እንደሚያደርገው ያሰብከው?
ካሜራው እያንዳንዱን እንቅስቃሴ I don't know ሰውየው ፊቱ ሳይታይ እጁን ማየት ሊሆን ይችላል። ሀሳብ እኮ አንድ ሀሳብ ማለት ነው።
አዎ
ማት ሀሳቦች ደግሞ ትልልቅ የተማሩ ሰዎች እኮ አሉ በየቦታው። አሁን አንዳንድ ጊዜ የተማረው ሰው እኔ የምመኘው ነገር ስድብ እያስተማረ ነው። ስድብን በቃ normal ስድብ የሚሳደብ ሰው አለ የተማረው ነው። ግን ወደ እውቀት ቢቀየር ያ ነገር፣ ለምሳሌ ይሄ ነገር እንዳይጭበረበር ምን ምን እናርግ መፍትሄ፣ በቃ ነገሩን tight አድርጎ በዓለም ደረጃ መጨረሻ best የተባለውን የምርጫ ሂደት እሱን ነገር አምጥቶ ንግግራችን እሱ ላይ ቢሆን የሚል እሳቤ ሆኜ ይህንን ነው ሀሳብ ያልኳት።
ያ
ታዲያ አንተ ብቻ ምናምን ሲሉ ምን አሰብኩ፣ ወደ ድርጅት ማለት ቦርድ መር የሚባል የበጎ አድራጎት እንትን እሱን ለማቋቋም ቦርድ አዋቅሬ አሁን ገርሞኛል።
አሃ
አሁንም ይሄንን ስትጠይቀኝ እንደገና ማለት ነው።
አዎ
እና እሱን አዋቅሬ አሁን ቦርድ እሱ ምንድን ነው በሰላም ዙሪያ even ስሙ ራሱ ወጥቶለት አዎንታዊ በሚል ማለት ነው።
አዎ አሃ ስሙን አዎንታዊ ያላችሁት ከዛ ይሄ motto ኣችሁ ይሆናል ማለት ነው፣ ወይም ደግሞ slogan ኣችሁ ይሆናል ማለት ነው።
አዎ አዎንታዊ።
አዎንታዊ።
እና ይሄ ነገር ፓኬጅ እንዲሆን ምንድን ነው ምርጫው ሰላማዊ እንዲሆን አሁን ትልቁ አንዱ point ማለት ነው። ይሄ ነገር ለመፈጸም ሰላማዊ እንዲሆን ሰው ውስጥ ያለ ነገር ሁሉ ቢሰራ የሚል እምነት አለኝ። በቃ አብይ አንተ ጋር ሊኖር ይችላል እኮ፣ ወንድማችን ጋር ሊኖር ይችላል እኮ፣ የሚገርም angle ሊመጣ ይችላል። እኔ በጣም በጣም ነው የማምነው። ሹፌሮች አሉ፣ የመኪና ታክሲ ሹፌሮች የሚገርም ሀሳብ ነው የሚያመጡት። ሁሉን ሰው ወደዛ ወደ ንግግር ነገሩ አሁን ለምሳሌ አሁን ያለው የሚመራው ፓርቲ አለ አይደል? አሁን ለምሳሌ እሱ ቁጭ ተደርጎ ሲመረጥ ከተመረጠ ይቀጥላል ማለት ነው አይደል?
አዎ።
ካልተመረጠ ደግሞ ይወርዳል ማለት ነው አይደል? በጠብ ከሚሆን ይልቅ ጭራሽ መንግስትም ቆም ብሎ እንዲያስብ የሚያደርገው በሰላማዊ በፍቅር ስታደርግ ነው አይደለም?
አዎ።
ያለዛ እኮ ምን አይነት ነገር ይፈጠራል ብዬ አስባለሁ። ቢሰራ ኖሮ የሚል እኮ ህዝቡ ራሱ የለም። ወደ ጠብ ባይመጣ ግርግር ባይኖርበት እኮ ኖሮ የበለጠ ሊሰራ ይችል ነበርም የሚልም እሳቤ ይመጣል። ስለዚህ ነፃ አድርገን የሚሰራውም እየሰራ ውድድሩን ግን ይሄ የምርጫውን ሂደት ግን በጣም ሰላማዊ ማድረጋችን ወደ እንደዚህ ይሄንንም ለማውራት እኮ አሁን ያን ሲሆን እኮ ነው የምናወራው።
አዎ።
ያለዛ እኮ ሰውነት ምን ያደርጋል? በቃ መታኮስ ነው የሚል ሰው እኮ ሊኖር ይችላል አለ አሁንም እዚህ በዚህ ሰዓት። ስለዚህ አሁንም ይሄንን ተደራጅተን እኔ አሁን ይሄን ነገር የማስበው ለማስፈጸም በግለሰብ ስለሚከብድ በቦርድ ተደርጎ ተደግፎ
አባላቶችን
አዎ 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 ይሄንን ስለ ሰላም የሚያስቡ ደግሞ በጣም የሚገርሙ ሰዎች አሉ።
በመመልመል።
በጣም የሚያስደነግጡ እንደዚህም አለ እንዴ ብለህ በቃ እምባህን የሚያስመጡ ሰዎች አሉ። ስለዚህ ወደ ሰላሙ ብንዞር የሚያዋጣንም ነገር እሱ ነው የሚል ጠንካራ አቋም አለኝ ማለት ነው። እኔ አሁን አቤ ይቅርታ አድርግልኝና ጠብ ሲፈጠር እኮ መጀመሪያው አንድ ሰው በድንጋይ እንኳን ቢወራወር ቢፈነክተው ሲፈነክተው እንደሚደረገው ይሰፋል አይደለ? ደሀ ሀገር ነች እያልን ነው አይደለ? ሲሰፋ እኮ የሚሰፋበት ክርና እንትን እንደገና ውጪ ነው የሚሆነው። ደሀ ሀገር እኮ በተቻለው አቅም በጥንቃቄ ወደ ጠብ የማይገባበትን አንድ አይን ያለው ባፈር አይጫወትም አይደለ የሚባለው ራሱ። እኛ ምስኪኖች ነን አይደለ ካልን ተስፋ ያለን ምስኪን ሀገር ነች። ስለዚህ ወደ ሰላም መካሄድ አለበት፣ ወደ ሰላም መታሰብ አለበት። ምርጫችንም አይደለም፣ ምርጫችንም አይደለም። ስለዚህ እዚህ ላይ መስራት ነው። እና ቅድም እንዳልከኝ እንደገና ከምርጫ ቦርድ ወጣውና ብልጽግና ስላሴ ቤተክርስቲያን
እሺ። የብልጽግና ጽሕፈት ቤት።
ጽሕፈት ቤት ስላሴ ቤተክርስቲያን ጋር እዛ ገባሁኝ ማለት ነው። እዛ የገባሁበት አንድ ጊዜ ምርጫው ሁለት ዓመት almost 3 ዓመት ነበረ የዛን ሰዓት የሚቀረው እንትን ሳይጀመር በፊት ማለት ነው።
አዎ።
እና ይጠር በቃ ቀኑ ቢያጥር እንግዲህ አሁን ይሄ
ኮቪድ ከመምጣቱ በፊት ነው ምርጫው ሊደረግ ሲል።
አይ አሁን መጨረሻ ላይ በእኛ ጋር አሁን የአማራ ክልል ያለው ጦርነት ከመጀመሩ በፊት ወይ ምርጫው ቢቀርብስ እንግዲህ የራሴ እሳቤ ነው አልኩና ብልጽግና ሄጄ አንኳኳ ማለት ነው።
አሃ እሺ። ከወዲሁ አድርጉት አሳጥሩት።
አዎ አልኩኝ አልኳቸው።
እሺ እሺ።
ከዛ ግራ ገብቷቸው ከየት ነህ የሚለው ጥያቄ የሆነ ነገር ከዛ ተረዱኝ እንደገና። አይ ቀኑ እኮ ቅርብ ነው፣ እስከዛ ድረስ መደራጀቱ ቢኖር እንደዚህ ቢኖር እስከዛ ድረስ የለም እንትናቸው ዓላማው ቢቀርብ ምናምን ምናምን አሉ። እንትን ትላለህ የምትቀበለው ነገር አለ ብዬ ተመለስኩኝ እንደገና ማለት ነው። እና አሁንም ተስፋ እንዳለ ይታየኛል እኔ በእኔ angle። ያ ተስፋ ግን ያው ሰው ስላለ ሳይሆን ያንን ነገር ጠንካራ በሆነ ሁኔታ ምርጫው ተአማኒነት እንዲኖረው ከተደረገ መጋደል ሰው አይፈልግም።
ምናልባት አንዱ ምክንያት እሱ ነው ብለህ ታስባለህ? ማለት ነው የሰዎች ወደ ጦርነት የሚሄዱበት ምክንያት ምርጫ ተአማኒ አይደለም፣ በምርጫ ማሸነፍ አይቻልም ብለው ስለሚያስቡ ነው። ለዛ ነው እየቀሰቀስክ ማለት ሰዎች በምርጫ እንዲያምኑ እየወተወትክ ያለው ማለት ነው።
እንደሱ አስባለሁ። በእርግጥ ሆን ብሎ መጠኑን አላውቅም ስንት percent እንደሆነ፣ ሆን ብሎ ምርጫም ሆነ ምንም ሆነ የሆነ ነገር ዓላማ ላለው ሰው ምንም ቢባል መልስ ላይሆን ይችላል። ግን እንደ ህዝብ እኔ አሁን ካገኘሁት ሰው ከማወራው ሰው ነው ይህንን ሀሳብ የማመጣው ማለት ነው። ያ ነገር ቢሆንና እንትን ቢሆን convince ቢሆን በዛ ነገር ላይ ለምን ምርጫው ከተቻለ ሄዶ ተመዝግቦ መርጦ ሰው ሳይሞት፣ አቤ ትላንትና ሰው ሞተ፣ ከትላንት ወዲያ ሰው ሞተ አይደል? ዛሬ ይሞታል፣ ነገ ይሞታል። ሞት ማለት እንዴት ነው የቀለለው ነው አሁን ያልገባኝ ነገር። አንድ ሰው እኮ አይደለም፣ 10 ሰው፣ 20 ሰው፣ 100 ሰው ወንድማማች እና ይሄን እኮ አእምሮም ሊቀበለው እኮ የማይችለው ነገር ነው። አሁን እየተካሄደ ያለው ነገር ምን እየሆንን ነው እኮ የሚያሰኝ ነገር እኮ ነው። አይደለም እንዴ? ካሰብክለት ለዛ ሰው እኮ እንደምንም ብለህ ችለህ ያ ነገር መፍትሄ ጉዳት ሳይመጣ የሚሆን ነገር ነው አይደል የምታደርገው አይደል? እንትን ትላለህ እኮ ስራ ቦታ ላይ ሆነ እንዳትባረር ፈልገህ እኮ ልጆች ካሉ ለልጆቼ ብለህ እኮ ቅድም እንዳልከው ማለት ልጆቼ ብለህ እኮ የሆነ ነገር ትችላለህ አይደል እንዴ? አሁን ደግሞ ተስፋ ባይኖር እሺ ልክ ነው፣ ህልውና ነው፣ ምንም ነገር መሆን አንችልም ትላለህ። አንድ ነገር ግን አብዬ እዚህ ጋር መናገር የማስበው ታች ላይ አንዳንድ ጊዜ ሳያውቁት ሰዎች የሆነ ምልክት ያሳዩሃል፣ በንግግር በምናምን ሰውን ተስፋ የሚያስቆርጥ ነገሮች የለም።
እሺ።
ለምሳሌ አሁን እኔ ከ construction ላይ ስላለሁ መሬት ላይ ለምሳሌ መፍረስ ኖሮበት 2 ቀን መጠበቅ ሲገባው ከላይ ባልታዘዘ መሰረት አንድ ቤት ሊፈርስ ይችላል።
አዎ።
በስተትም ያ ሰው በተግባር አይቶታል፣ እዛ ጋር ምሬት ውስጥ ሊገባ ይችላል። እና ታች ያሉትም ሰዎች የማማረር ነገራቸው በጥንቃቄ በጥንቃቄ ማለት ነው እሱን ቢሰሩ የለም። ጎን ለጎን ግን የምርጫውን የሰውን መከባበሩን አለ አይደለ ለውጥ አለ። አሁን ቢሮ ውስጥ እኔ ብዙ ጊዜ ስለምውል መጀመሪያ ላይ አካባቢ አለ የሆነ አንዱ ለአንዱ የሚያሳየው ነገር፣ ግን አሁን ሰላማዊ ነገር ሰው ወደዛ እየሄደ እየመጣ መሆኑ ሲያቅ ተመስገን ብሎ እዛኛው ነገር ላይ ትኩረት አድርጎ ወደ ምርጫው መሄድ አለበት እንጂ በጣም በጣም ጠንካራ ነው።
ስለዚህ በአጠቃላይ እየሰራ ያለውን ነገር እኔ እንግዲህ አሁን ስረዳ የምረዳው ምንድን ነው፣ ኢትዮጵያ ውስጥ ሰላም የሚያመጡ ነገሮችን መስራት ማለት ነው። እነሱን መቀስቀስ ማለት ነው። አንዱ ሰዎች በምርጫ እንዲያምኑ፣ ከእንደገና ምርጫ ቦርድም ደግሞ የምርጫ አስፈጻሚዎችም ደግሞ fair የሆነ ምርጫ እንዲደረግ እንዲሰሩ፣ በመምራት ላይ ያሉት ገዢው ፓርቲም ደግሞ እሱም ደግሞ ከዚሁ ጋር ተያይዞ እንዲያስብበት፣ ማህበረሰቡም ወደ የምርጫ በምርጫ ቢያስብ፣ ከእንደገና ሰዎችን የሚያጉላሉ ኃላፊዎች፣ የስራ ኃላፊዎች እሱን ቢተዉ፣ ሰውም ደግሞ ነገሮችን ቢረዳ የሚል ውትወታ ነው እያደረክ ያለው ማለት ነው። እና ቅድም እንግዲህ የት ሄድክ የሚለውን ስጠይቅ በምርጫ ቦርድ ሄደሃል፣ ብልጽግና ፓርቲ ሄደሃል፣ በተረዱ ደረጃ ተረድተውካል። ፈቃድም እንግዲህ ለማውጣት እየሞከርክ ነው። ከዛ በተረፈ አንድ show ላይም ታይተህ ነበረ እንግዲህ የሻይ ቡና ላይ፣ ሻይ ቡና ገበያ ነው ድርጅት መሰለኝ፣ ገበያ ነው አይደለ?
አዎ ሰለሞን ሽምዬ
ሰለሞን ሹምዬ ነው የሚያቀርበው እና በኢቲቪ ይተላለፍ ነበር። አሁን I think ተቋርጧል መሰለኝ አላውቅም።
በኢቲቪ።
በኢቲቪ ቀርበህ ነበረ። እስቲ ከእሱ ጋር ያለውን እንትን ንገረኝ እስቲ። ምን ምን አቀረብክ? ያኔ ምን ላይ ነበርክ? ሄደ ነበር ወይ? እነ ሰላም ሚኒስቴር፣ እነ ብልጽግና ፓርቲ፣ ምርጫ ቦርድ ሄደህ ነው ወይስ ከዛ በፊት ነው? ምን ነበረ አላማህ? ወደዛ ስትሄድ አላማህ ተሳካ ወይ? ምን ምን አደረግክ? እንዴት ነበር ዝግጅቱ?
አዎ፣ ያ ያው አንዱ ይሄ ሀሳብ ወደ ሌላ እንዲሄድ ያደረኩበት መንገድ ነው ብዬ አስባለሁ። ጭንቅ ሲልህ አንድ ደብዳቤ ራሱ ጽፌ ነበር ለክቡር ጠቅላይ ሚኒስትር ማለት ነው። እኔ እውነቴን እናውራ ከተባለ የዘረኝነት መንፈስ ላይ ጠቅላይ ሚኒስትሩ የሉበትም ብዬ አይነት ነገር አስባለሁ። እንግዲህ ሰው የራሱ የራሱ ነገር ይኖረዋል አይደለ?
አዎ።
እንደው ሳስበው ሳስበው ከባለቤታቸው ጋር የሚዋደዱ ይመስለኛል፣ በራሴ ግምት ማለት ነው። አባቴ የሚለው ነገር አለው ሌላ ቦታ እንዳለ አላውቅም። እናንተም ዛሬ ልትሰሙ ትችላላችሁ። እንደው በመላ ፈስዳልቻ ነው እንደዚህ አይነት ነገር ይላል። ያኔ እንዲሁ ስገምት የለም ከሚዋደዱ ቤተሰቦች አንዱ ይመስሉኛል እሳቸው። ከተዋደዱ የተለያየ አይደለም እነሱም አሁን ያሉበት ብሔራቸው ማለት ነው። እንደዛ ልትዋደድ አትችልም። ልጆቻቸው አሉ። እኔ አሁን በልጅ ልጅ እንደዚህ ስለማውቀው ማለት ነው። እንደዛ ልትጨክን አትችልም። የለም። ስለዚህ ለእሳቸው ጻፍኩላቸው። ክቡር ጠቅላይ ሚኒስትር፣ ሳስብ በውስጡ የሰውን እኩልነትና እንደዚህ እንደሚያምኑ አስባለሁኝ። ነገር ግን ይህ ሀሳብ ከፍ ብሎ እንዲወጣና በሰው ሁሉ ውስጥ እንዲሰርጽ የእርሶ ቢሮ የሆነ ነገር አስተዋጽኦ ቢያደርግ ምናምን ብዬ።
ምን አይነት አስተዋጽኦ እንዲያደርግ?
እሳቸው ለምሳሌ አሁን እሳቸው እኔ አሁን ባገኛቸው የለም በመጀመሪያ አቅፋቸዋለሁ ብዬ አስባለሁ። የለም ይህንን ቲሸርት ሊለብሱት ይችላሉ የማስበው። ለምሳሌ አሁን አፈር እኛ የምንጸየፍ ነን አይደለ? የሆነች ነገር ሆነን ከአፈር ጋር ሄደው ችግኝ ለመትከል የሆነ የሚሆኑት ነገር አለ አይደለም?
አዎ አዎ
በጣም ግልጽ ነው ለሰው እንትን እና የዘረኝነቱ ነገር ስለሌላቸው እሳቸው በሆነ አቅጣጫ ይሄንን ነገር የበለጠ እንዲሆን የለም ካመኑበት ማለት እኮ ነው፣ ያምኑበታል ብዬ አስባለሁ። አንዳንድ ጊዜ ግራ ግብት ይልሃል። እሳቸው የሆነ ነገር እዛ ጋር ይላሉም እኮ በንግግራቸው ውስጥ እኩልነትን ምናምን ይናገራሉ።
አዎ።
ግን ይሄ ነገር በስፋት እንዲሄድና በአቅም ደረጃ በወረዳ level በአገር አቀፍ ደረጃ እንዲሄድ እሳቸው ነገር ቢሰሩ እዚህ ጋር የሚመጣውን ነገር ውስጤ ገምተዋለሁ ማለት ነው። በዛ ምክንያት ለእሳቸውም ደብዳቤ ጽፌያለሁ ማለት ነው። ከዛ እዚህ
ምን አረከው? ደብዳቤውን ጽፈህ ላክል፣ በፖስታ ቤት ላክላቸው ወይስ ይፋዊ ነበር?
አዎ በኢሜል አደረኩኝ፣ በኢሜል አርጋሉኝ። ጸሐፊያቸውን ያገኘው ይመስለኛል፣ በስልክ አወራን ማለት ነው።
አሃ እሺ።
እኔ ደግሞ ያው ጉጉቴ ምናምን ታዲያ ምን አሉ ምናምን እያልኩ አወራው ማለት ነው። አዎ እሳቸው ጋር ደርሷል አይነት ነገር ሰማሁኝ ማለት ነው። ከዛ አንድ ቀን ግን በእንትን ተደራጅታችሁ በእንዲህ ላይ የምትሰሩ ሲባል ይሄ ነገር ለእኔ ነው እንዲህ መልእክቱ አልኩኝ ማለት ነው። በሌላ ንግግራቸው ላይ ማለት ነው ብዬ አሰብኩኝ።
አሃ
እና አሁንም ግን በሙሉ ኃይል እዚህ ጋር ቢሰራበት የበለጠ የሆነ ነገር ይሆናል ብዬ ትልቅ እምነት አለኝ ማለት ነው። እና እዛ ሻይ ቡና ፕሮግራም ላይ ራሱ ብዙ ሰዎች መጥተው ነበረ፣ ከጋዜጠኞች መጥተው ነበረ። በዛም ላይ አንድ ርዕስ ተነስቶ ነበር። እንዴት ቅድም ያነሳው እንዴት ሰው እኩል ይሆናል? ለምሳሌ ኃይሌ ገብረስላሴ እኩል ይሆናሉ ለሀገር ስንት ነገር ያደረገ የሚል ጥያቄ
ከአበርክቶ አንጻር ሰዎችም እንደዛ ይላሉ።
አዎ ከዛ በቀጥታ ያደረግኩት ያው ከውስጥ አይደል አንድ ነገር የምታስበው ሻለቃ ኃይሌ ገብረስላሴ ጋር ሄድኩት ማለት ነው።
እሺ።
ሄድኩኝና ሻለቃ ኃይሌ ገብረስላሴ meeting ነበረ፣ ባለፈው discussion ነበረ። እዛ ላይ ሻለቃ ኃይሌ ገብረስላሴ ከኛ ጋር እኩል አይሆንም ተብሏል በሰውነቱ። የሚገርም አይነት ነገር እንዴ! እንዴት ነው እኔ እኩልም አልሆነው? እኔ ስለ ሮጥኩ ነው እንዴ? ቃል በቃል እንደዚህ ነው ያለኝ። ስለ ሮጥኩ ነው እንዴ? ሰው ሁሉ እኩል ነው። ከኔ ከማስበው በላይ ጠንካራ ነገር አስተላለፉ ማለት። ስለዚህ record መደረግ ይችላል አልኳቸው። ደስ ብሎኝ አሉ።
እሺ።
ለአንድ ደቂቃ ተኩል ቢሮአቸው ውስጥ እዛው record ተደርጎ በኢቲቪ ተላለፈ ማለት ነው። እንደገና ገብቶ
አዎ፣ እዛው እንትኑ ጋር ሻይ ቡና ዝግጅት ላይ።
እና ምንድነው ሰው ውስጥ ሁሉ ይሄ ካለ የለም። እኛ አሁን እኮ ተግባባን። እኔ አሁን እኮ ወደዚህ ስመጣ ይሄንን ቢሮ እዚህ መሆኑን አውቄ ወደዚህ ስመጣ balance እንደምትሰሩ እከታተላለሁ። እንትናችሁና balance ለመስራት ያለውን ጥረት አያለሁኝ እዛ ጋር ሁሉን ለማሳተፍ።
አዎ
እንደዛ ከሆነ ይህንን ትረዱኛላችሁ ብዬ መጣሁ። ወዲያውኑ በ positive ነው ትላንትና ነው የመጣሁት።
እውነት ነው።
ወዲያውኑ ተግባባን እዚህ ርዕሱም ስለሚያግባባ እና እንደዚህ አይነት ቦታዎች ላይ ሄጄ የሚመጣው ምላሽ የበለጠ ነገሩ ፍጻሜ እንዲያገኝ መጓጓት ውስጥ ገባሁና ነገሩም ወደዛ ወሰደንና ፍቃድ ወደ ማውጣት ቦርድ ምናምን ወደ መቋቋም ሄደ እንጂ እኔ በጭራሽ ቦርድም ውስጥ ሀሳብ የለም፣ በእንደዚህ አይነት መልኩም ነገር የለ።
አዎ።
ይችን ብቻ ኃላፊነት ወስዶ የሚሰራበት ሰው ማን ነው ለመስጠት ነበር እኔ ሀሳቤ። ነገር ግን ውስጥ ካለ ራስህም ይህን ነገር ይዘህ መሄድ እንዳለብህ አሁን አሁን ተረዳው ማለት ነው። እና በዚህ መልኩ ነው ቦርድም የተቋቋመው።
So በሻይ ቡና ላይ እንግዲህ በኢቲቪ ሰፊ ሽፋን ነው ያለውም፣ ወደ ህዝቡ ጋር ለመድረስ ሌላ ተጨማሪ አቅም ሆነህ ማለት ነው። እና እንግዲህ የኛም ዝግጅት እንግዲህ ደግሞ ሌሎች ሰዎች ጋር ይደርሳል ማለት ነው። እና ምናልባት አወንታ ነው እንግዲህ አሁን እያቋቋምክ አወንታዊ እንደ ድርጅት ስታቋቁመው already አሁን ምን ላይ ነው ያለው?
አዎንታዊ
ተቋቁሟል ወይስ ምን ላይ ነው ያለው? ፈቃድ process ላይ ነው?
Process ላይ ነው። Next week የሚያልቅልኝ ይመስለኛል።
Next week የሚያልቅ ይመስላል።
አዎ
ስለዚህ እንደው ቀዳሚ ስራዎች ምንድን ናቸው? አወንታዊ ቀጥሎስ እንደው ኢትዮጵያውያን ምን እንዲያደርጉለት ምን እንዲተባበሩት ይፈልጋሉ ወደሚለው እንሂድና ወደ ማጠቃለያው አካባቢ እንሄዳለን። አሁን
አዎ። እኔ ኢትዮጵያውያን በሰውነታቸው እንደሆኑ መንፈሳዊ ናቸው። እግዚአብሔርን ፈሪሃ እግዚአብሔር አለ። ሁሉም ሰው እምነት አለው። ብዙ ሰው ያንን ስለሚያስብ ያንን ያምናል ብዬ አስባለሁ። ከዛ check ማድረግ ራሱ ፈልጋለሁ በውስጤ። ከዛ ምን ሀሳብ መጣልኝ። አሁን አንዱ ይሄኛው እንትን ከተቋቋመ በኋላ አሁን ህዝቡ ቢጠየቅ ብዬ አሰብኩ። ለምሳሌ ቴሌ ሄጄ ሳናግራቸው እነ ፍሬ በጣም positive ነበሩ። ባለፈው ደብዳቤ ራሱ accept አድርገውልን ነበር። ምንድነው በቴሌ ቢለቀቅ ይሁን በ text message እንደ ጥያቄ አሁን እኔ በሰውነቴ ከማንም አልበልጥም አላንስም ብሎ A ብሎ በልጣለሁ፣ B አንሳለሁ፣ C አልበልጥም አላንስም ተብሎ ለእያንዳንዱ ሰው ቢመጣለት የለም የሰውን መልስ እናየዋለን ብዬ አስባለሁ ማለት ነው።
እሺ
Okay እኔ በጣም እርግጠኛ ነኝ። እንዴት እርግጠኛ ሆንክ ብትሉኝ ካየሁት ነገር አሁን ባለፈው ተናግሬያለሁ። ወደ 2000 ሰው interview አድርጌ በ positive እንደዚህ ሲወራ አዎ ሁላችንም እኩል ነን፣ የመጨረሻ ሰላም፣ የመጨረሻ የሚገርም ነገር ነው የተፈጠረው የለም እና ህዝቡን በሙሉ በሚያሳትፍ በ text message ሄዶ ከዛ ምን አሰብኩኝ ራሱ እንደገና ከሱ ጋር text message ኡን ሰው ሲመልስ ገቢ ይኖራል። ለምሳሌ 3 ብር 4 ብር ብናደርገው ነበር እየተባለ ያለ ያ ገቢ ደግሞ አሁን common የሚያደርግ ነገር አለ። አሁን ህዳሴ ግድብ እንደዚህ ገቢው ለህዳሴ ግድብ አጠቃላይ ቢሆን የለም ቀላል ነገር አይደለም።
አዎ
እዛ ጋም ሰውም ተሳተፈ እዛ ጋም ግን ከዛም በላይ ሰው እንዲያሰላስለው በቤተሰብ ውስጥ እንዲወራ okay ቤተሰብ ውስጥ እንዲነጋገሩበት ስለሚያደርግ አንደኛው mission ይሄኛው ነው። ከዛ በኋላ በየወረዳው ላይ በየዩኒቨርሲቲው በተለያየ ቋንቋ አስተርጎሜዋለሁ። እኔ አሁን ወደ 10 ቋንቋ ይሄንን slogan ማለት ነው።
እሺ
በየዩኒቨርሲቲው በየትምህርት ቤቱ በየወረዳ ከተማዎች ላይ ቢያደርገው ሲያነበው እኔ በሰውነቴ ከማንም አልበልጥም አላንስም። ክርስቶስ የሚገርመው አቤ ባደረ ቁጥር ውስጥን ሰላም ነው የሚሰማህ። የለም ሰላም ነው የሚሰማህ። ይሄ ነገር የሚያስፈልገን ለምንድን ነው? እኛ አንዴ እቺ ቦታ አልፋ ወደ ሌላ ከሰላም ማጣት ውጪ ከወጣን እንደምንሰማው አይደለም የሚሆነው። እንደነ ሊቢያ የሚሆን አይደለም። እንደነ ሱዳን የሚሆን ነገር አይደለም። የኛ የከፋ ነው። ግን እጃችን ላይ በጣም ትልቅ እድል አለ። ትልቅ እድል አለ። ስለዚህ ይህንን የምናደርገው አእምሮን ሳይሆን ሌላ ነገር ስለሌለን ማለት ነው። ሌላ ነገር ስለሌለን። ስለዚህ እዚህ ነገር ላይ መንግስትም የለም ያለውን ውስጡ ያለውን እምነት እኔ እንደዛ ያምናል ብዬ አስባለሁ። ከላይ ያለው ነገር እስከ ታች ድረስ ይሄ ነገር የሚወርድበትን ሰውም ያንን ሲያይ እኮ እንትን ይሆንበታል። የለም ሰላማዊ ነገር አይፈጠርበትም ትላለህ።
እውነት ነው።
በየወረዳው በየምኑ ይህንን ቋንቋ ስትሰማው በትንንሽ ቢሮዎችን በምንም ይሄን ነገር ስትሰማው እንዴ ታዲያ ምንድን ነው እያደረግኩ ያለሁት ይላል እኮ። እውነታው እያለ ያ እውነታ በሙሉ ኃይል አለመገለጡ ራሱ ሰው ላይ የፈጠረበት ነገር አለ ብዬ አስባለሁ። ስለዚህ አሁንም መንግስትም እዚህ ላይ መሳተፍ ለምን አገር ሰፊ ነው። እኔ የገባኝ ነገር ቢልቦርድ ሳቆም አሁን ትልልቅ ብር እየተከፈለ ነው የሚቆመው። እንዴ የሆነ ሰፈር ስታቆም ሰፈር ውስጥ ራሱ ሌላ ሰፈር የለም እና ኢትዮጵያን ስታስባ ኢትዮጵያ ሰፊ ነች የለም። ስለዚህ በዛ መልኩ ሁሉም ይህን የሚመለከታቸው ሰላም ሚኒስትርም positive ነገር ነው ያሳየኝ። ይህንን license ኡ ቢወጣ አብሮ መስራት ፈቃደኛ እንደሆነ አሳይቶኛል። የለም ስለዚህ ሁሉም ሰው ስለ ሰላም ቢያስብ የለም ስለ ሰላም ቢያስብ ልጆቻችን ባይጨነቁ። አሁን የማይማሩ ልጆች አሉ። አሳዛኝ እኮ ነው። ሰቅጣጭ እኮ ነው። ከሆነ ቦታ ለቦታ ለመሄድ ከባድ እየሆነ ነው። በቃ ወደ መፍትሄ መሄድ ነገሩን ማጋጋልና ወደ ከፋ ነገር ከማስኬድ ይልቅ ወደ መፍትሄ መሄድ በቃ እንደዚህ positive ነገሮችን አዎንታዊ የሆኑ ነገሮች ላይ አድርጎ እውነትን ግን ሳይለቁ። እኔ አሁን ደስ የሚለኝ እናንተ እንትን ሀቅና ሳቅ ትስቃላችሁ እንጂ point አትለቁ።
አዎ።
እኔ እሱ part ይመቸኛል። ስለዚህ አሁንም እውነትን እየተነጋገሩ የለም በሰላማዊ ሁኔታ አንዳንድ ጊዜ ሰላሚውን ሰላሚውን ተብሎ ሽምግልና በቃ ቻው አይደለም። አሁን ምርጫ ምርጫ ያስባለኝ ለምንድን ነው? እኔ በምርጫው ላይ ይመረጣ ትክክለኛ ሰው ካልተመረጠ እና መመረጥ ካልቻለ ምን ያደርጋል እዚህ ጋር አይደለም? ምንም አያደርግም። ስለዚህ እውነቱ እሱ ነው ማለት ነው። ስለዚህ እሱ ላይ ሁሉም ሰው የሚሰራበት፣ ሁሉም ሰው የሚተባበርበት፣ ሁሉም ሰው መፍትሄ የሚሆንበት ነገር ቢሆን ትልቅ ነገር ያመጣል የሚል ጠንካራ ጠንካራ የሆነ ሀሳብ አለ ማለት ነው።
ስለዚህ ምናልባትም አሁን በተለይ የቅርብ ትኩረታችሁ ምርጫው ሰላማዊ እንዲሆን፣ ሰዎችም ተሳታፊ እንዲሆኑ፣ በምርጫው እንዲያምኑ፣ ቅድም እንደተባባልነውም ጦር ያነገቡ የተለያዩ አካላትም ወደ ውይይት ወደ ንግግር እንዲመጡና ወደ ምርጫ መጥተው ሰላማዊ የሆነ ሁኔታ ኢትዮጵያ ውስጥ እንዲፈጠር መስራት ምናልባት የቅርብ ቅርብ ስራችሁ ነው ማለት እንችላለን።
አዎ
ከፊታችን ያለው ስራ እንዳልከው ይሄ ስሎጋንን ሰዎች ውስጥ ማስረጽ ትልቅ ነገር ይመስላል። ቃሉም ትልቅ ነው። ሰዎች አንዳንድ ጊዜ እኔ እበልጣለሁ በሚል ነው ፉክክሩ ማለት ነው። አንተ እኔ ጋር መጥተህ ምን አባክ እኔ እበልጣለሁ እኔ ነኝ የሚል ነገር ይታያል ብዙ ቦታና እሱን ነው አንዱ ተው እንደዛ አይደለም ነው። ሁለተኛው ግን በተግባር ግን ሲመጣ ደግሞ እንግዲህ ሰዎችን ለምርጫ መቀስቀስ ይኖራል፣ ወይም ደግሞ ምርጫ ላይ እንዲመጡ ብቻ ግን ሳይሆን ራሳቸው ምርጫ ቦርዶችና ፖለቲካ ፓርቲዎች ደግሞ ለምርጫ ራሳቸውን አዘጋጅተው ሰላማዊ ምርጫ እንዲያደርጉ፣ ተአማኒ ምርጫ እንዲኖር ያ የሀገራችን ሰላም ከሚያስተካክሉ ነገሮች አንዱ ነው ብለህ እየነገርከኝ ነው።
እውነት ነው፣ እውነት ነው። መንግስትም አባት ነው። መንግስት ማለት አባት ነው። የበለጠ መንግስት ላይ እጨክናለሁ። መንግስት የበለጠ እዚህ ጋር አሁን እንትን ቢሸነፍ in a sense ምንድን ነው፣ አሁን ለምሳሌ በሽብርተኛ የተመደቡ የተፈረጁ አክቲቪስቶች አሉ አይደል?
የተፈረጁ
አሁን ውስጥ የሚሰማኝን ነው የምናገረው እኔ እዚህ ጋር።
እሺ፣ አዎ፣
እና አንዳንድ ጊዜ እልህ ምላጭ ያስውጣል የሚባል ነገር አለ። እከታተላለሁ አንዳንድ ነገሮችን ያለውና እንደው ምሕረት አድርጌላችኋለሁ ዛሬ ማታ አይነት ነገር ቢል ብዬ አስባለሁ። አሁን ምን እያልኩ እንደሆነ አላውቅም፣ ግን ያ ነገር እልህ ውስጥ አስገብቶ ነገሮች ሰዎቹን ከምናውቃቸው ውጪ ሌላ አቅጣጫ ውስጥ የሚያስገባ ነገር ይሰማል አይደለ? እና እንደው ተጨክኑ እንደ አባት እዛ ጋ ማለት ነው። በቃ ሰላም የሚሆንበትን አሁን ለምሳሌ እየተዋጉ ያሉ አለ አይደለ? የእውነት በቃ positively መጥተው በቦታቸው ላይ ሆነው ስራቸውን ተመልሰው የሚሰሩበትን ነገር የለም፣ ያላቸውን አቋምና ሀሳብ ደግሞ በነፃነት የሚያስረዱበትን ነገር አለ አይደለ? ሰው እየሞተ ነዋ። እነሱ ከዚህ ሁሉም ወንድማማች እኮ ነው እየሞተ ያለው። በቃ ከሌ እንደዚህ ሞተ ከዚህኛው ሞተ የምንለው እኮ ነገር አይደለም። ስለዚህ አሁን መንግስትም ያንንም ቢያደርግ እና እነኛም ይህንንም ነገር ሲያዩ more ወደ ምርጫው ልባቸውን ቢያደርጉት፣ ያለዛ አያዋጣንም። ምንም አሸናፊ የለም እዚህ ጋር ሰላም ከሌለ። ሰላም ካለ ኢትዮጵያ በጣም ትልቅ ነገር ይጠብቃታል። በጣም ትልቅ፣ እኔ እንደዛ ይሰማኛል። አሁን ያለው አካሄዱ ይሄ ከሌለ ደግሞ ይሄ የመጣው ሰላም አንዳንዴ ቁጭቱም ሊገለን ይችላል እኮ።
አዎ።
ከባድ እኮ ነው። መልሰን እኮ የምንተካው ነገር እኮ አይደለም። ሲያልፍ አለፈ ማለት ነው። አብ ይህንን በዚህ ልክ ተረድተነዋል ወይ? እፈራለሁኝ ማለት ነው።
ስለዚህ እንግዲህ አንተ አንዱም እንግዲህ ዛሬ እኛም ጋር ያመጣህ ማህበረሰቡ ይሄን እንዲረዳ፣ ለሰላም ዋጋ እንዲሰጥ እና ራሱንም እንዲጠይቅ፣ ከማንም አልበልጥም ከማንም አላንስም የሚለውን ራሱን እንዲጠይቅ እና ለሰዎችም እንዲያስተጋባ ነው አንዱ ፍላጎት። እና ሌሎችም ነገሮች ደግሞ እንግዲህ ሰዎች ሰላማቸውን እንዲጠብቁ ወደ ውይይት እንዲመጡ ይሄ ከሀቅና ሳቅ ሀሳብ ጋር በጣም I think የሚመሳሰል ነው። I think ባለፈው አንተም ብለህ ነበረ እና እኔ የምለውን ነው የምትሉት እና በዚህ ብለህ ስታመሰግነንም ነበረ። እኛም ደጋግመን እናነሳለን ይሄን ነገር። የሚሻለው ውይይት ነው፣ የሚሻለው ንግግር ነው። የጦር ሀሳብ የጦርነት እንትን መንገድ መልካም አይደለም። እንደውም ትናንት ከስዩም ጋር የነበረው አንዱ ነገር ምንድነው፣ ከዛስ በተለይ አንድ አካባቢ ብቻ የሆኑ ኃይሎች ተደራጅተው በጦርነት መንግስትን መገርሰስ ቢችሉ ከዛስ የሚለው ነገር በጣም አሳሳቢ ነው እና ይሄን ነገር ኢትዮጵያ እንዲያስቡበት እኛም ደጋግመን እንወተውት ነበር። So ተጨማሪ ነው የሆንከው፣ እያገዝክ ነው፣ እየሰራህ ነው። እኔ በግሌ ይሄን ሀሳብ በደንብ ነው የምገዛው። ውድ ተመልካቾቻችንም ይሄን ሀሳብ እንዲገዙት ጠይቃለሁኝ እና ምን እንደሚሉም አስተያየት መስጫ ላይ እንዲያሰፍሩልን ጠይቃለሁ። ምናልባት እያጠቃለልን ብንመጣ ብዬ ነው ቴዲ፣ እና የመጨረሻ መልእክት ምንድን ነው የሚለውን እስቲ ንገረን። እስቲ በአጠቃላይ እንደው ቀረ የምትለው ነገር፣ ይሄ በጣም ወሳኝ ጉዳይ ነው ብለህ የምንነግረን ነገር ካለ በአጠቃላይ ለኢትዮጵያ ሕዝብ የምታስተላልፈው መልእክት ብንሰማና በሱ ብንዘጋ ደስ ይለኛል። አይ የምንጨምረው አለ፣ ዛሬማ አንዘጋም አንወርድም ካላልክ በቀር አለ።
አሁን የሚሰማኝ
እሺ።
ያላግባብ ሰው አይሙት ነው እኔ የምለው። እቺ ሰዓት ታልፋለች። በቃ እኔ ልመና መለመን ነው የምፈልገው አሁን just መለመን፣ ነገሮች መቻቻል አልፈን የሆነ ነገር ተስፋ እየታየን እዚህ ጋር ለልጆቻችን ስንል ሊሆን ያለው ነገር መፍትሄ ላይ አተኩረን
ኢትዮጵያውያንን መለመን ነው የምፈልገው እያልከኝ ነው። ቀጥል።
እና ሰው አይሙት። ነገሩን ማሳጠር እንችላለን እኛ ግን በየቀኑ እየሞተ ደግሞ ሰው እንዲቀጥል ማድረግ እንችላለን። ትናንት የሞተ ሰው አለ፣ ቢቻል ዛሬ ላይ ቢቆም የለም። ስንት መልካም ሰዎች፣ ስንት ወጣቶች ናቸው በየአቅጣጫው ከዚህም ከዛም ከዚህም ከዛም ለማለት የሚከብደኛል እኔ እርስ በራሱ ቤተሰብ እየተጋጨ ያለውና please በቃ የለም ሁሉም ሰው በቤተሰብ ውስጥም ያለም ሰው አባቶችም እናቶችም በልጆች ጋር የምናደርገው ንግግር ግንኙነታችንን ሁሉ ወደ ሰላም የሚያመጣን የሚያቀራርበን የለም። በመቀራረባችን የተሻለ ነገር ነው ከውስጡ የሚወጣው። ብዙ መልካም ሀሳብ ያላቸው በጣም ትልልቅ ነገር ለሀገር የሚጠቅሙ ሰዎች ወጥተው ሊሰሩ የሚችሉት
ቀጥል ቀጥል።
ወጥተው ሊሰሩ የሚችሉት ሰላም ሆኖ platform ኡ የለም በሰላም ወደ ለሀገር ለሚጠቅም ነገር ላይ ሲውል ነውና ይህንን ነገር ተረድተን please please እኔ የምለው
አይዞህ አይዞህ።
እቺ ሰዓት ታልፋለች፣ እቺ ጊዜ ታልፋለች። እቺን ነገር ተጠንቅቀን ካላለፍናት ግን ቁጭቱም ሊገለን ይችላል። ልጆቻችንም ልመና አይችሉበትም። መለመን የሚከብዳቸው ይመስለኛል። ወዴትስ ሄደው ይለምናሉ? አገር ብትበጠበጥ ሱዳን አንድ ቤቴን የተከራየ ሱዳናዊ ያለና ያሳዝነኛል። በጣም መልካም ሰው ሲያገኘኝ ካልጋበዝኩ የሚል ነበርና የቤት ኪራይ መክፈል አቅቶት የሆነ ነገር በጣም ያሳዝናል። ከሱዳን የከፋ ነው። የእኛ ልጆች ልመና አይችሉም። ወደ ሱዳን ይሄዳሉ፣ ኬንያ ይሄዳሉ። ይሄ ሁሉ 100 ምናምን ሚሊዮን ሰው በምን መልኩ ነው የሚሆነው መጨረሻ ላይ? እና please እባካችሁ እቺ ሰዓት ታልፋለች እና በማስተዋልና በጥበብ በእርጋታ ይሄንን ነገር በመነጋገር የምናልፍበት ጊዜ ይሁንልን እላለሁ።
ቴዲ በጣም ነው የማመሰግነው። እንግዲህ ውድ ኢትዮጵያውያን በያሉበት ሆነው የእኛንም ሚዲያ የሚከታተሉ እንዲሁም በተለያየ መንገድ ሀሳብህን ስታቀርብ የሚሰሙ በሙሉ ይህንን ልመና ይህንን ተማጽኖ ከልባቸው አስገብተው በተቻላቸው አቅም የሰላሙን መንገድ እንዲመርጡ እኛም አብረን ተማጽኖ ማቅረብ እንፈልጋለን። ክቡራትና ክቡራን ወዳጆች በዛሬው ልዩ እንግዳችን አጠገባችን የነበረው ወንድማችን ቴዎድሮስ ነው። ቴዎድሮስ እኔ በሰውነቴ ከማንም አልበልጥም ከማንም አላንስም እርሶስ እያለ ይጠይቀናል። እርሶስ ለሚለው ምላሽ እናንተም ጻፉልን። አስተያየት መስጫው ላይ አስተያየቶቻችሁን እንጠብቃለን። ለዛሬው የነበረን ቆይታ እዚህ ላይ ይጠናቀቃል። ምናልባት በቀጣይ በተለያየ ሁኔታ ቴዎድሮስን ወደ መድረኩ አምጥተን እንደዚሁ የምናወያየው ሀሳቡን የምንሰማ ተጨማሪ ነገር ካለው የሚነግረን ይሆናል። ለአሁኑ ስለተከታተላችሁን አብራችሁ ስለቆያችሁ ከልብ እያመሰገንኩኝ በያላችሁበት ሰላም ጤና፣ የመብራት መጥፋት እያስቸገረን ነው። በያላችሁበት ሰላም ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በፍቅር በክብር በሞገስ በከፍታ በሰላምና በደስታ እንዲሁም በማህበራዊ እፎይታ ለዘላለም ትኑር። መነሻችንም መድረሻችንም ኢትዮጵያ እንላለን። ከሀቅና ሳቅ ሚዲያ ቴዲ የመጨረሻውን cheers ማድረግ እንችላለን። አንጋጭ እናጋጭ፣ ምናልባት ይሄ ሳይሻል አይቀርማ።
አሜን።
አንጋጭ ብርጭቆ እናጋጭ ነውና ቴዲ አመሰግናለሁ።
Thank you አብዬ፣ አመሰግናለሁ።
መልካም ጊዜ ነው። Thank you በጣም።